ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ናብሊስን ይዘን መጥተናል ከሀገሬ ቴሌቪዥን። ዛሬ ደግሞ አንድ ጠንከር ያለ ርዕሰ ጉዳይን ይዘን የመጣ ነው። የህይወት ትርጉም አይደለም ርዕሰ ጉዳያችን ምንድን ነው? የመኖር ዓላማችን ራሱ ምንድን ነው የሚል ሰፋ ያለ ጥሩ ውይይት የምናደርግበት ርዕሰ ጉዳይን የመረጥነው። እንግዲህ እንደ ሁልጊዜው እናንተም ምንድን ነው የመኖር ሚስጥር፣ ለምንድን ነው የምኖረው፣ የህይወት ትርጉም ምንድን ነው እያላችሁ እንድትከታተሉ እንጋብዛችኋለሁ። የህይወት ትርጉም ማወቅ ወይ ደግሞ ለምን እንደምንኖር ማወቅ ለብዙ ነገሮች ቁልፍ ይመስለኛል አይደል? ምንድን ነው የህይወት ትርጉም ወይም የመኖር ትርጉም? ጥያቄውን ልክ አድርጌዋለሁ። አንተን አይደለም ጠይቀው ግን ሽሜ ዛሬ
ምን ትርጉሙን ያገኘሁት ትመስላለህ?
አዎ
ነው ግራ የገባው።
የገባው ነው የሚመስለው። ስለዚህ
አይ እኔ ምን እላለሁ ሁሌ ታስታውሽም ከነበረ ከካሜራ በፊት ይህንን discuss ስናደርግ ፍልስፍና የሚመስሉ ጥያቄዎች አሁን በፊት የተለመደ ጥያቄ ነበር። መጽሔቶች እና ጋዜጦች የሆኑ ታዋቂ ሰዎችን interview ሲያደርጉ አንዱ ይጠየቅ የህይወት ፍልስፍና ምንድን ነው የሚል ጥያቄ ሰዎች ይጠየቃሉ። እና ለረጅም ጊዜ እነዚህን አይነት ጥያቄዎች ውስብስብና የሆነ ፍልስፍና አውድ ብቻ ያላቸው እያደረግን የተረዳናቸው መስሎ ይሰማኛል እኔ በግሌ። ምክንያቱም በአንዳንድ ስራዎች ላይ እነዚህን ጥያቄዎች እጠይቃለሁኝ እኔ።
ቶሎ ይመጣለታል። አሁን አንተ በስራ ብዙ ሰው ትጠይቃለህ፣ ወዲያው ይመጣለታል ስትጠይቀው
አጠያየቁ ነው ብዬ ነው የማስበው። ለዛ ልልሽ ፈልጌ ነው። አሁንም ተመልካቾችም እንዲያስቡት የፈለግኩት ነገር እየጠየቅን ያለ ነው መሰረታዊ ጥያቄ ነው። ልክ እንደዚህ የህይወት ፍልስፍና እንደዚህ ነው 1 2 3 ተብሎ እንትን የሚባል ፍልስፍና ነው የምከተለው ተብሎ ላይጻፍ ይችላል። ግን ወደ ኋላ ተመልሰን ራሳችንን ብናየው ወደድንም ጠላንም ህይወታችንን መርህ አድርገን የምንመራባቸው ብዙ መርሆች አሉን ማለት ነው። እነዛ መርሆች መሰረታዊ ጉዳዮች ናቸው። እነዛ ፍልስፍናዎቻችን ናቸው ማለት ይቻላል። ይፈልግ አንዳንድ ሰዎች ልዩነት ያንን ፍልስፍና ቀድሞ መናገራቸው፣ ማወቃቸው፣ አለን ብለው እርግጠኛ መሆናቸው የመሳሰለው ጉዳይ ይመስለኛል። ልክ እንደዛ የህይወትን ትርጉም የህይወታችንን ትርጉም አላማችንን ይሄ meaning in life purpose in life የሚባለው ነገር በእንግሊዝኛው እናውቀዋለን ወይ ብለን ብንጠይቅ ለብዙ ሰዎች ግራ የሚያጋባ ይሆናል። እንደዚህ የሚሆነው በሁለት ምክንያት ነው ይላል አንድ የስነ ልቦና ባለሙያ ስለዚህ ጉዳይ በጣም ብዙ ነገሮች የጻፈ ሰው። አንደኛው ሳናቀው ድግግሞሾችን ስለለመድን ነው ህይወታችን ውስጥ። ስለዚህ ህይወት ድግግሞሽ ትሆናለች። ጠዋት እንነሳለን፣ የሆነ ነገር እናደርጋለን፣ ይመሻል፣ እንደዚህ እናለን፣ ይወለዳል፣ ሰዎች አዳጊነት ላይ ይደርሳሉ፣ ከዛ ወጣት ይሆናል። ከዛ ወጣት ሲሆን ማህበረሰብ ያስቀመጣቸው ነገሮች አሉ፣ ያገባል፣ ይወልዳል፣ ስራ ይይዛል፣ እንደዚህ ይላል፣ ይሞታል። አሁን እነዚህ ድግግሞሾች ሆኑ በቃ በየቀኑ ስለምንኖርባቸው ይሄ ማለት የህይወት ትርጉምን የለንም ወይም አላገኘነውም ማለት አይደለም ይላል። ታዲያ ምን ማለት ነው ብሎ ሲጠይቅ እኔ እያልኳቸው ያለሁት ይላል ቪክቶር ፍራንክ የሚባል ነው። ከዚህ በፊት ተመልካቾቻችን የሚያስታውሱት ከነበረ ስለ መከራ በመከራ ስለ መጽናት ያነሳንበት አንድ ፕሮግራማችን ላይ በዚሁ አጋጣሚ ተመልካቾች ሁሌ ሮዝ እንደምትዩ ወደኋላ ተመልሰው እንዲመለከቱ እየጋበዝኩኝ እዛ ላይ የህይወት ታሪኩን ባጭሩ አንድ ቪዲዮ አሳይተን ነበር ከዚህ ቀደምና እሱ ላይ ያለው ሰው ነው እየጠቀስን ያለ ነው ነውና ምን ይላል እሱ? እኔ እያልኩ ያለሁት ሰዎች የህይወት ትርጉማቸውን በደንብ የመረዳት conscious የመሆን እና የማወቅ ጉዳይ ነው የምሰራው እንጂ ይሄ ትርጉም የሌለው ነገር ነው ብዬ አይደለም ሁሉም ሰው የሚያደርገው ብዬ ነው የማስበው። ግን ትርጉሙን የማወቅ የመረዳትና ለትርጉሙ ደግሞ በደንብ ገብቶን ስናደርገው ይለያል ጉዳዮቹ ነው የሚለው። ስለዚህ የህይወት ትርጉም ምንድን ነው ካልን የምንኖረው እዚህ ዓለም ላይ የምንኖረው ኑሮ አጭርና የሆነ የተገደበ እንደሆነ ሁላችንም እናውቃለን። ከዛ በኋላ ያለው ህይወት eternal life የምንለው ዘላለማዊ የምንለው ህይወት እንዳለ የምንቀበልም ሰዎች ይሁን የማይቀበሉ ሰዎች እንኳን ቢሆኑ አንዱ እውነታና እርግጠኛ የምንሆንበት ነገር እዚህ ዓለም ላይ ያለን ኑሮ ግን የተገደበ ነው ጉዳዩ ያለው እሱ ላይ ነው። እዚህ ዓለም ላይ የምንኖረው ኑሮ የተገደበ ነው ማለት በዛ ገደብ ውስጥ ሁላችንም እንደ ሰው እንደመሆናችን መጠን የሚያስፈልጉን ጉዳዮች አሉ። የተገደበ መሆኑን ስናስብ ተፈጥሯችን ግን ሰውነታችን ያንን ገደብ ያለፈ ነገር ትቶ ማለፍን ይነግረናል። ስለዚህ ለምሳሌ ዘላለማዊ ህይወት እንዳለ የምናምነው ሰዎች ከዛ በኋላ ያለውን ህይወት ተስፋ በማድረግ የሚደረጉ ነገሮችን እንድንሰራ ያስገድደናል ይሄ ህይወት። እዚህ ዓለም ላይም በቃ ያልቃል ጉዳያችን ብለው የሚያስቡት ሰዎች፣ ከዚህ ዓለም በኋላ ያለ ሌላ ዓለም የለም ብለው የሚያስቡ ሰዎች ራሳቸው የተገደበ መሆኑን ሲያስቡ እዚህ ዓለም ላይ ቀሪዎቹ ሰዎች እነሱን እያስታወሷቸው እነሱን እንዳይረሷቸው ሆኖ የሚኖሩበትን ነገር ማስቀመጥ ይፈልጋሉ። ይሄ አንዱ ነገር ነው አለ። ስለዚህ ሰዎች በዚህ በተገደበ ጊዜ ውስጥ ቀጣይ ያለው ህይወታቸው ያማረም እንዲሆን መፈለግ ይሁን እዚህ የተገደበ ጊዜ ውስጥ የሚያሳልፉት ጊዜ የተሻለ እንዲሆን በማሰብ፣ ምክንያቱም ከዚህ ቀጥሎ ሌላ ህይወት አለ ብለን የምናስበው ሰዎች ቀጥሎ የምናገኘው ህይወት አሁን በተገደበው ጊዜ ውስጥ የምንኖረው ህይወት ላይ መሰረት ያደረገ ስለሆነ ለመጽደቅና ያንን ከዛ ከዘላለማዊውን ህይወት ለማግኘት ያስፈልገናል የምንላቸው ነገሮች ለማግኘት የሚያስፈልጉትን ስራዎች ወይም ማግኘት የምንችለበትን ነገር ማረጋገጥ የሚያስችሉትን ነገሮች ማግኘት የምንችልበት ጊዜ ስለሆነ እዚህ የምንሰራው ስራ እሱ ላይ depend ያደርጋል ነው። አይ ከዚህ በኋላም ህይወት የለም ብለው ለሚያስቡትም ሰዎች ቀሪዎቹ ሰዎች እነሱ ካለፉ በኋላ የሚመጡት ቀሪዎቹ ሰዎች እነሱን እያስታወሷቸው ላለመረሳትና እየታወሱ ለመኖር የሚፈልጉት ነገር ስላላቸው የህይወትን ትርጉም ማግኘት ግዴታ ይሆናል። በዛ ባጭር ጊዜ ውስጥ ትርጉም ያለው ነገርና ምክንያት ያለው ነገር ሰርቶ ማለፍ ትውስታ ለማግኘትም ወይም ከዛ በኋላ የሚመጣውን ህይወት የምንፈልገውን ነገር ለማግኘትና የተሻለ ደግሞ ስኬታማ ኑሮ ለመኖር ቁልፉ ነው ብሎ ያስባል። ይህ አንደኛው ጉዳይ ነው። ሁለተኛው ሰዎች በዚህ ዓለም ላይ ሲኖሩ ሊያመልጡት የማይችሉት አንድ ጥያቄ ለምን የሚለው ጥያቄ ነው። ለምንድን ነው እንዲህ የማደርገው? ለምንድን ነው እንዲህ የሆነብኝ? ለምንድን ነው እንደዚህ ያልሆነልኝ የሚለውን ጥያቄ ማምለጥ አይችሉም። እነዚህ ጥያቄዎች ሰዎችን ወደ ህይወት ትርጉም ፍለጋ ይመሯቸዋል። ምክንያቱም ምንድን ነው እያረኩ ያለሁት ይላሉ ሰዎች። ይሄን ያህል ዓመት ኖርኩኝ፣ አግብቼ ወለድኩኝ፣ እንደዚህ አረኩኝ፣ ለምንድን ነበር የሚለው ጥያቄ የሚቀር አይደለም። ይሄንን ከምን ጋር ያያይዘዋል? ከሰዎች እድገት ጋር ያያይዘዋል። እኔ ደግሞ እንደ በስነ ልቦና ሳይንስ ሽሜም በደንብ በኋላ በደንብ ያግዘኝ ሰዎች የሚያልፏቸው የእድገት ደረጃዎች አሉ። እነዚህ ከሚያልፏቸው የእድገት ደረጃዎች መካከል አንደኛው ሰዎች የሚጠይቁበት ጥያቄ ነው። Critical የሚባሉ ጊዜያቶች አሏቸው ሰዎች ከልጅነት ጀምሮ እያለፏቸው ይመጡና እነዚህ መሰረታዊ የሆኑ እድገት ደረጃዎችን ተከትለው ይመጡ፣ ግን ለምንድን ነው እንደዚህ የምንሆነው? እነዚህ ጥያቄዎች አሁን ይሄ የምለው ስነ ልቦና ባለሙያ የሚለው ምንድን ነው? እነዚህ ጥያቄዎች እድገቱን ተከትለው የመጡበት ምክንያት አብሮ ምክንያትን ፍለጋ ነው፣ ትርጉምን የህይወትን ትርጉም ፍለጋ ነው። ስለዚህ የህይወት ትርጉም ለምን የሚለውን ጥያቄ የምንመልስበትና እዚህ ሀገር እዚህ ዓለም ላይ የሚኖረን የተገደበ ጊዜ ትርጉም ያለው እንዲሆን የሚያደርገው ነገር ነው። የህይወት ትርጉም በጣም አስፈላጊ ጉዳይ ነው ብሎ የሚያነሳቸው መንደርደሪያ እንዲሆኑ ሀሳቦች እነዚህ ናቸው ለማለት ያክል ነው። ሽሜ።
እኔ አንድ ሰው ትዝ አለኝ አሁን እያወራ፣ በቅርብ ጊዜ ነው የሞተውና እንትኑ ሲነበብ ታሪኩ ሲነበብ እና እዛም ደግሞ ለቅሶ ላይ መጡ ሰዎች ሲናገሩ በቃ በአጭር ጊዜ ማከናወን የሚገባውን ነገር በሙሉ እንደ ሰው ሲኖር ሊያደርጉ ይገባል ተብሎ የሚታሰቡ ነገር ሁሉ አከናውኗል። ገብቶት ነበር ማለት ነው ቶሎ እንደሚሞት ሁላ ይሉ ነበረ። በጊዜ አገባ፣ በጊዜ ወለደ፣ ትምህርቱ በጣም ከፍተኛ ደረጃ ላይ ነው የደረሰው። ማህበራዊ ህይወቱ በጣም ጥሩ ነው፣ ተወዳጅ ነው፣ ብዙ ነገሮችን ያከናወነ፣ ግን እድሜው በጣም ትንሽ የሆነና እሱም ማግኘት ራሱ በጣም ለህይወት ጣዕም ይሰጣል። ደግሞም እንዳልከው እንዳይረሳም ወደፊትም ለዘላለም ህይወት ብሎ ደግሞ ለሚያስበው የሚጠቅም ነገር ሊያደርግ ይችላል። ሰው አስቦም ሊያደርገው ይችላል፣ ሳያስበውም ላያደርገው ይችላል። ይሄ ትዝ ብሎኝ ሽሜ የህይወት ትርጉም።
የህይወት ትርጉም ደስ ይላል። ወደ አንደኛ ክፍል ተማሪነት ልመልሳችሁ። የሳይንስ ክፍለ ጊዜ ላይ ነን ያለ ነው። አካባቢ ሳይንስ እየተማራችሁ ነው። ነገሮች በሁለት ይከፈላሉ፣ ህይወት ያላቸውና ህይወት የሌላቸው። ህይወት ያላቸው ነገሮች ህይወት ከሌላቸው በምን ይለያሉ ተብላችሁ ብትጠየቁ?
ይሄ የአንደኛ ክፍል ጥያቄ አሁን ይሄ የአንደኛ ክፍል ጥያቄ አይደለም። አንደኛ ክፍል ይሄን ተጠይቀንም ከነበረ በጣም ትልቅ
ምን ብለን ነበር የምንመልሰው?
ኧረ አሁን እንደውም የ KG ተማሪዎችም living things እና living things ብለው ይማሩታል እኮ KG ላይም። እና እንግዲህ ህይወት ያላቸውና ህይወት የሌላቸው ነገሮችን ሲለዩ ይመገባሉ፣ ያድጋሉ፣ ይዋለዳሉ፣ ይሞታሉ ወዘተ። በዚህ መስፈርት ውስጥ ሰውን ስንለካው ከእንስሳትም ከእጽዋትም እኩል ይሆናል። ስለዚህ ምድባችን ህይወት ያላቸው ነገሮች ተብሎ ነው የሚመደበው። የሰው ልጅ ህይወት ግን ከሌሎች ህይወት ልዩ የሚያደርገው ነገር ምንድን ነው ንል የሰው ልጅ የሚኖርለት ዓላማ፣ ግልጽ የሆነ ዓላማ አስቀምጦ እሱን አሳክቶ ለማለፍ ትግል ውስጥ የሚገባ ፍጥረት ነው። የህይወት ግብ፣ የህይወት ዓላማ የሰው ልጅ ነገውን imagine አድርጎ በምናብ ማየት የመቻል አቅም ይሰጠዋል። አሁን ይሄኔ እንዳነሳው ማለት ነው። ለምን ተወለድኩ? ለምንድን ነው እዚህ ምድር ላይ ያለሁት? ምንድን ነው ሚናዬ? እነዚህን ሁሉ ጥያቄዎች ይመልሳል በትርጉም ውስጥ። ትርጉም ያለው ህይወት መኖር መቻል የሰው ልጅ ህይወት ልዩ ያደርገዋል። አንድ መጽሐፍ አለ። ርዕሱ The Two Important Days ነው እና ሁለት መሰረታዊ ቀናት ሁለት ሶስት ጸሐፊዎችን ስለሚጠቅሱ እንደው እንትኑን አልጥቀሰው። አባባሉ ላይ ግን ምንድን ነው አባባሉ መነሻ ያደረገው ይሄ መጽሐፍ በሰው ልጅ ሕይወት ውስጥ ሁለት መሰረታዊ ቀናቶች አሉ። አንደኛው ቀን የተወለደበት ቀን ነው። ሁለተኛው ቀን ግን ለምን እንደተወለደ ያወቀበት ቀን ነው።
የሚሞትበት ቀን መስሎኝ
ለምን እንደተወለደ
እንደመጣ ሄደ
ያወቀበት ቀን ነው።
ያወቀበት ቀን ነው።
ይሄ ማለት እንግዲህ የህይወቱን ትርጉም እዚህ ምድር ላይ ያለውን ሚናውን የለየበት ቀን ማለት ነው። በጣም important እና አንዳንድ ሰዎች ልደታቸውን ሲያከብሩ በተለይ በጣም ትርጉም ያለው አስተዋጽኦ ሰዎች ህይወት ውስጥ ለመፍጠር እዚህ ምድር ላይ impact ለመፍጠር የሚያስቡ ሰዎች ሲያከብሩ እንኳን ለልደታችሁ አደረሳችሁ ልና በተለይ ግን ደግሞ ለምን እንደተወለዳችሁ አውቃችሁ እያከበራችሁ ስለሆነ ልደታችሁን በጣም ደስ ይለኛል ማለት። በጣም በርካታ ልደቶች ያሳልፈናል ለምን እንደተወለድን ሳናቅ ማለት ነው።
አዎ
ሻማ እናጠፋለን፣ ኬክ እንቆርሳለን። ግን ለምንድን ነው ያንዳንድ
ሻማው ለምን እንደሚጠፋ
እኔ በርቶ ቢያልቅ ደስ ይለኛል ሻማው፣
ለምን እንደሚጠፋ እኔም አላውቅም።
ግን ያለፉትን ለመግለጽ ሲሆን አላውቅም፣ ብቻ ትርጉሙ አይገባኝም ብዙ በዛ መልክ አክብሬ ስለማላውቅ
አዎ
እና ግን በቃ ለምንድን ነው የተወለድኩት? ለምንድን ነው የመጣሁት? ትርጉም ያንን ነው የሚይዘው። አንድ ገጣሚ እንድሪያስ የሚባል ገጣሚ የግጥም መጽሐፉ ላይ ያስቀመጠው አገላለጽ ደስ ይለኛል። ብዙ ጊዜ training ኦቼ ላይ የምጠቀምበታለሁ። ሙሉ ግጥሙን እሱ እንትን ባለው መልክ ላላስታውሰው እችላለሁ፣ ግን ሀሳቡ ደስ ይለኛል። የሰው ልጅን ሕይወት ከማህፀን እስከ መቃብር አደለ ብለን እናስቀምጥ እንችላለን። ከልደት እስከ ሞት ብለን እናስቀምጥ እንችላለን። እንድሪያስ ከገንፎ እስከ ንፍሮ ይለዋል።
አዎ
ያው በገንፎ welcome እንባላለን።
በንፍሮ
ያው ቀኗ ደርሳ ስንሄድ በንፍሮ ነፍስ ይማር እንሸኛለን።
እንሸኛለን።
እና ከገንፎ እስከ ንፍሮ፣ ገንፎ ላይ ምርጫ የለንም፣ ንፍሮ ላይ ምርጫ የለንም። መወለድን አንመርጥም፣ መሞትንም ያው የተወለደ ሁሉ ይሞታል። ስለዚህ default ነው። ስንወለድ እንደምንሞት በጣም እርግጠኛ ነን። ከማህፀን እስከ መቃብር ያለው ጉዟችን ግን እንድንጽፈው ለሰው ልጅ ይሄ ኃላፊነት ስልጣን ተሰጥቶታል። ምንድን ነው የሚመስለው ህይወቴ? ምንድን ነው? እንዴት አድርጌ ነው በዚህ መካከል ያለውን ከገንፎ እስከ ንፍሮ ባለው ህይወቴ ውስጥ ምን አይነት ነገር ነው የምኖረው የሚለውን ግን የመቅረጽ እሱን የምንመራበት መንገድ ነው እንግዲህ ህይወት ትርጉማችን። እያንዳንዱ በዛ ውስጥ የምናደርጋቸው እንቅስቃሴዎች፣ ተግባራት የመኖራችንን ዓላማ ያሳያሉ። ይኸው አሁን ሰውን ያህል ፍጥረት አላቅም የምኖርበትን ምክንያት ዓላማ የለኝም ሲል በጣም እኮ ትልቅ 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 ጥያቄ ነው። በጣም እዚህ በደንብ seriously ሊታይ ይገባዋል። አንዳንዱ በቃ ስቆ እንትን ላይ ሲነሳ ምናምን ኧረ እኔ ምንም ዓላማ የለኝም፣ እኔ የምኖርበትን ዓላማ አላውቀውም፣ የህይወት ትርጉም አልገባኝም ምናምን ሲል እንደ ተራ ጉዳይ አይደለም መታየት ያለበት፣ serious ነው። ይሄ ጠረጴዛ ለምን ተሰራ? ይሄ ወንበር ለምን ተሰራ? እነዚህ መብራቶች፣ ይሄ ካሜራ አለ purpose የተሰራ ነገር የለም። Purpose ኡን ያን ዓላማ የሌለው ነገር አይቆይም፣ ይወገዳል። አይደለም እሱ አሁን የማያገለግሉ ብዙ ሙያዎች እኮ አሁን ላይ ትርጉም የሌላቸው ሙያዎች እኮ እየከሰሙ ሄደዋል። አዳዲስ ነገሮች ሰውን የሚያህል ፍጥረት እንዴት ያለ ዓላማ ይሰራል ብለን እናስባለን። ይሄንን ግን ፈልጎ ማግኘት ትልቅ ትልቅ ትግል ይጠይቃል። በኋላ እንዴት ነው ምናምን የሚለውን ነገር እንመጣበታል እና ያንን የመኖሬ ምክንያት እዚህ ምድር ላይ የምቆይበትን ዓላማ መረዳት ከገንፎ እስከ ንፍሮ ያለውን ጉዞዬን የምመራበት መንገድ የህይወት ትርጉም ብለን ልንወስደው እንችላለን።
አዎ አንድ የማህበራዊ ስብስብ ነበር አለን እና አንድ ሰው ሁሌ የሚጽፈው ነገር ያስገርመኛል። ማህበራዊ እንትን አለን፣ ቴሌግራም group ነገር አለው እና እዛ ላይ ጥያቄዎች ወይ ደግሞ ቀጠሮ ምናምን ሲጻፍ ብዙ ሰው አይመልስም እና አንዱ ሁል ጊዜ የሚጽፋት አንዲት ቃል ነበረችው፣ እባካችሁ በህይወት ያላችሁ ይመልሱልኝ እያለ ይጽፋል።
እንኳን ስድብ ነው፣ እንኳን ስድብ ነው።
በህይወት ያላችሁ ግን አሁን ከዚህ አሁን ከተነሱትም ሀሳቦች አንዳንድ ጊዜ የኖርን ነው ግን ትርጉም ሰተነው ለህይወታችን ይሄ ነው የመኖሬ ትርጉም ይሄ ነው ለዚህ ጉዳይ ነው የምኖርብለት ብሎ መኖርና አሁን የልደቱ ጊዜ እንዳነሳው ማለት ነው። እንደው ዝም ብለን እየተመላለስን መኖር የተለያዩ ነገሮች ናቸው አይደል? ሁለቱ በጣም የተለያዩ ናቸው። ስለዚህ ይሄም እንደ ማንቂያም ሁላ ልንጠቀምበት እንችላለን ብዬ አስባለሁ። እንዴት አድርገን ነው ዞሮ ዞሮ ደግሞ ማግኘት አለብን፣ የህይወት ትርጉማችንን ማወቅ ማግኘት አለብን እና በምን አይነት መንገድ ልናገኘው እንችላለን መኖራችንን? አንዳንድ ሰው የሚነግረው ሁላ የሚፈልግ አለ። እንዴት አሁን ቅድም ስጀምርም ፍልስፍናዊ ነገር ይመስላል እና እንዴት የህይወት ትርጉም እንዴት አድርገን ልንሰጠው እንችላለን?
ምናልባት ጥቅሙን አስቀድመን እናንሳ።
በትክክል የማግኘቱ ጥቅሙን ካገኘን በኋላ እንዴት ወደሚለው መምጣት እንችላለን።
የማግኘቱ ምንድን ነው
በትክክል። ስለዚህ ጥቅሞቹ ምንድን ናቸው ብለን ብናስብ መቼም መኖራችን አይቀርም። መኖራችን አይቀርም ማለት እንደዚህ እንደዚህ እያለ የሆነ ቅድም ያልኩትን ይሄ ድግግሞሽ የሚመስለውን ነገር እያደረገ መኖራችን አይቀርም። ልዩነቱ ግን ትርጉም ያለው በመኖርህ በጣም ጥቂት አነስ ያለ ጸጸት፣ እንደው ሙሉ ምንም ጸጸት የሌለው ነገር እንኳን ባይኖር አነስ ያለ ጸጸት፣ የተሻለ ደስታ፣ የተሻለ የስኬት ስሜት፣ የተሻለ የማድረግ አቅም እንዲኖርህ ከፈለክ ትርጉሙን ማግኘት ነው ይላል። አሁን እነዚህ እያንዳንዳቸው ይበተናሉ። ስለዚህ አንደኛው ጸጸት ይቀንሳል። የኑሮን የምንኖርበትን ዓላማና ትርጉም ማግኘት ጸጸት ይቀንሳል ማለት ህይወት ውስጥ ብዙ ሰዎች አልተረዱትም እንጂ በተለይ እንደዚህ ስነልቦና ባለሙያ አጠቃቀስ አብዛኞቹ የስነልቦና እና ስነ አእምሯዊ ችግሮቻችን መነሻ ይሄ ትርጉም የለሽነት ነው ይላል። ስለዚህ አብሮ ምን ይመጣል? ጸጸት ይፈጥራል። ስለዚህ ለምሳሌ ትርጉሙን ሳናገኘው ኖረን ኖረን በዛ በድግግሞሽ ውስጥ የሆነ ቀን እነቃለን ይላል። ምክንያቱም የማይቀር ጥያቄ ለምን የሚለው ነው እና የሆነ ቀን ለምን የሚለው ጥያቄ የተጠየቀ ቀን መልስ ያጣን ቀን የማንወጣው ጸጸት ውስጥ እንገባለን እና ያ የጸጸት ባህር መደበት የሚባል ህመም፣ ይሄ ማለት ተመልካቾች በጣም ጥንቃቄ እንዲያደርጉ depression ሁሉ ትርጉም የማጣትና የመደበት እንትን ሁሉ የዚህ ምክንያት ነው እያልን አይደለም። ግን አንዱና መሰረታዊ ጉዳይ ግን ሊሆን ይችላል። ለምንድን ነው ይሄን ሁሉ ሳደርግ የኖርኩት የሚለው ጥያቄ ይጠይቃል። ለምሳሌ አንደኛው ጥያቄ ሰዎች እድሜያቸው እየገፋ ሲሄድ ወደ እድሜያቸው መጨረሻ ላይ ሲደርስ ሌላ የስነ ልቦና ባለሙያ የሚለው ወደ 50ዎቹ ምናምን አካባቢ እየደረሱ ሲመጡ ሰዎች የሚጠይቋቸው ጥያቄዎች አሉ። ወደ ኋላ ተመልሰው ታሪካቸውን ያስተውሉና ምን አድርጌያለሁ እስከዛሬ፣ ወደ ሞት እየቀረብኩ ነው የሚል ስሜት ይሰማቸዋል። እኔ ስልጠና ላይ ምን ጠይቃለሁ መሰላችሁ? ሰሞኑን አንድ ስልጠና ነበር፣ ሰዎች ይጠይቁ ነበር። እድር አላችሁ ወይ እያልኩ ሰዎች ጠይቃለሁ። ብዙ ጊዜ ወጣቶች ስለሆኑ የሚያጋጥመው ብዙ ሰው እድር የለው። እኔ እድር አለኝ። በነገራችን ላይ በጣም እኮራለሁ እድርም ስላለኝ።
እኔም ባለእድር
በጣም የእንትን ትልቅ የማህበራዊ እንትን ተቋም ነው ብዬ ስለማስብ የዛ አካል መሆኔ በጣም በጣም ያኮራኛል። እና ጓደኞቼ ላይ እንደዛ ያልኩ ቀልዳለሁ። ግን ምን ልልህ ፈልጌ ነው፣ እድር ቦታ ያሉ ሰዎችን በደንብ ብዙ ጊዜ አስተውላችሁ ከሆነ ትልቅ ሰዎች ናቸው። ወደ ሞት እየቀረብን ነው ብሎ የሚያስቡ ሰዎች የሚሰበሰቡበት ቦታ ነው እና ደግሞ በደንብ ማስተዋጽኦ ያደርጋሉ። ትልልቅ ሰዎች እንደው ሌላ ጊዜ ለመሸከም የሚከብዳቸው ሰዎች የድንኳኑን ብረት በለው ምናምን እያደረጉ ሲጥሉ ምናምን ሲሰሩ ምናምን ታያለህ። ከዚህ ጀምሮ ሌሎቹንም ትልልቅ ሰዎች የሚያደርጓቸው ነገሮች ተመልከታቸው ይላል። አንዳንዶቹ በቃ የህይወት ትርጉም ገብቷቸውና አግኝተውበት ያንን እያጣጣሙ ያሉት ሰዎች እንዲህ ማድረግ ያለው አሁን ደግሞ በዚህ በቀረ ደግሞ እድሜ እንዲህ እያረኩ ነው የሚኖረው ብለው ያመኑት ሰዎች በጣም የተሻለ ስኬት ያለው ኑሮ የሚኖሩ ሰዎች ናቸው። አንዳንዶቹ የሚፍጨረጨሩ ሰዎች ታያቸዋለህ ይላል። ምንድነው የሆነ ወደ ኋላ ተመልሰው ሲያዩት የማይወዱት ነገራቸው በዝቶባቸው ለማጣፋት እየጣሩ ነው። ቢያንስ በቀረችው ጊዜ እንዲህ አድርጌ ልኖር የሚለው ሰዎች ናቸው። እንዲህ ካለ ጸጸት የምንድነው እና አንዳንዴ ማረም የማንችልበት ቦታ ላይ ደርሰን የማይፈለግ ጸጸት ውስጥ ገብተን ወደ ስነ ልቦና ወደ ስነ አእምሮ ችግር ውስጥ እንዳይቀየር የሚያደርገው ነገር በጊዜ ህይወትን ትርጉም ማግኘት ነው። በጊዜ ካገኘሽው ያንን ትርጉም ሊያሳኩልኝ ይችላሉ የምትያቸው ነገሮች እንድታደርጊያለሽ። ያ ማለት እቅድ፣ የምትሄጂበትን ነገር ማወቅ፣ ቀጥሎ የምታደርጊው ነገር ላይ መዘጋጀት ምናምን የሚባሉ ነገሮች በሙሉ ከዚህ ጋር የሚገናኙ ናቸው። ወደዛ ዓላማ የሚያደርሱኝ ነገሮች። ስለዚህ ይሄ ማለት ትርጉም ያለው ህይወት ሰዎች መኖር ሲጀምሩ ቀጥሎ ምን እንደማደርግ ግራ ገብቶኝ በዚህ ወጥቶ የሚሉት ጥያቄዎች ጥያቄዎቻቸው አይሆኑም። ከዚህ ይወጣሉ፣ ነፃ ይወጣሉ። በጣም አንደኛው ጥቅም ይሄ ነው ማለት ነው። ወደዛም እየሰሩበት ይሄዳሉ። አላስፈላጊ ጸጸት፣ የማይጠቅም ጸጸት በጣም ይቀንሳል። አንደኛው ጥቅሙ ይሄ ነው። ይሄ ደግሞ ከአእምሮ ጤንነታችን፣ ከስነ ልቦና ደህንነታችን፣ ከአካላዊ ጤንነቶቻችን ጋር በደንብ በቀላሉ የሚያያዝ ጉዳይ ነው። ሰዎች የህይወትን ትርጉም ማግኘታቸው የተሻለ የአእምሮ ደህንነትና ሰላም ስለሚኖራቸው የአእምሮ ጤንነታቸው የተሻለ ይሆናል። የአእምሮ ጤንነት በብዙ ከአእምሮ ደህንነትና ሰላም ጋር ስለሚገናኝ፣ ከስነ ልቦና ደህንነት ጋር ስለሚገናኝ፣ እርግጥ ነው ሌሎች biological ና ማህበራዊ ምክንያቶች ኖረው ሰዎች አእምሮም ሊያጋጥማቸው ይችላል።
ግን ደግሞ protective factor ነው። ምን ማለት ነው? ጠባቂ ነው ለሰዎች፣ ለአእምሮ ህመም ተጋላጭነታቸውን የሚቀንስ ነገር ነው። ደህንነታቸውን። የአካላዊ ህመምም ከዚሁ ጋር የሚያያዝ ነው። አካልና አእምሮ የሚነጣጠሉ ጉዳዮች ስላልሆኑ የተሻለ የአካል ደህንነትና ሰላም እንዲያገኙ ሰዎች እድል አለው ነው። ሌላው በራስ መተማመን እንዲኖረን ያደርገናል። ወዴት እንደሚሄድ ሳቀው ወደዛ የሚያደርሱኝን ነገሮች ለመሰብሰብ እሰራለሁ። ወደዛ የሚያደርሱኝን ነገሮች ደግሞ ለመሰብሰብ ስሰራ የሰራኋቸው ነገሮች የሚያስታብዩኝ አይደሉም። ትዕቢት የምታበይባቸው ወይ ደግሞ ትዕቢት የሚፈጥሩብኝ አይደሉም። ግን የምኮራባቸውና የምተማመንባቸው ነገሮች በትክክል እንዳውቅና እንዳገኛቸው ደግሞ እድል ይሰጠኛል። ምክንያቱም ምን እንዳለኝ አውቃለሁ፣ ለምን እንዳለኝም አውቀዋለሁ። ስለዚህ ምን እንዳለኝና ለምን እንዳለኝ ካወቁት መቼ እንዳማወጣውና መቼ አውጥቼ መጠቀም እንደምችል የማውቀው ነገር እኔ ያለኝ ማለት ነው። በዛ ባለኝ ነገር ደግሞ ሞክሬ ባወኩት ነገር ደግሞ እተማመንበታለሁ። ስለዚህ የተሻለ በራስ መተማመን ሰዎች እንዲኖራቸው ያደርጋቸዋል። ሌላኛው ይሄን ተከትሎ ከሚመጡ አላስፈላጊ ግጭቶች ውስጥ እንድናለን። አሁን ይሄንን ሳነሳ ምን ለመሰለሽ ማነሳው፣ የህይወትን ትርጉም አለማወቅ አንቺም ስናነሳው ቁልፍ ነው እያልሽ ስትይ ነበርና የህይወትን ትርጉም አለማወቅ ብዙ ነገሮቻችን ላይ ይገባል። ሰዎች ያገባሉ፣ ድግግሞሽ ስለሆነ ህይወት ለምሳሌ። ስለዚህ በቃ እንዳልኩሽ የሆነ መደረግ ስላለበት ስለሚያውቁት፣ የሆነ እድሜ ሲደርስ ማህበረሰብ እንደሚጠብቅባቸው ስለሚያውቁ ነው ሰዎች ያገባሉ። ከዛ አግብተው ጋብቻ ውስጥ ጥያቄ የሚሆኑባቸውን ጥያቄዎች በአብዛኛው የሚመልሰው፣ ሁሉንም ባይሆን አብዛኞቹን ጥያቄዎች የሚመልሰው ለምን እንዳገቡ። ምክንያቱም የህይወት አንድ ትልቅ እርምጃ ነው። የህይወት አንድ ትልቅ ምዕራፍ የሚጀመርበት ነው ጋብቻ። ለምንድን ነው ማገባው የሚለው ግን ሳይገባቸው ሰዎች ካገቡ ጥያቄውን ውስጥ ከገቡ በኋላ መጠየቅ ይጀምራሉ። ከዛ ጥያቄው በየጊዜው የሚቀያየር ይሆናል። ስለዚህ ዛሬ ለምን ለሚለው ጥያቄ ያገኙት የመሰላቸው መልስ እስከ ዛሬ የነበራቸውን ነገር እንዲጠሉት ያደርጋቸውና ሰዎች ግጭት ውስጥ ይገባሉ። ለምን የሚለው ደግሞ ነገ ሌላ መልስ ይዞ ሲመጣ ደግሞ ያንን ፍለጋ ደግሞ ቤት ያለችው ሚስታቸው ወይም ባላቸው ያስጠላቸውና ሌላ ቦታ ደግሞ ይሮጣሉ ሰዎች። ልጆች ይወልዳሉ ሰዎች። ለምንድን ነው የወለድኩት? አሁን እንዴት ከብዙ ነገር ጋር እንደሚገናኝ ተመልከቱት ልል ፈልጌ ነው። ለምሳሌ እኔ ሁሌ ምን እላለሁ፣ ትምህርት ቤት ውስጥ የሚደረግ ጥያቄ አለ። ሁል ጊዜ ልጆች ትምህርት ቤት ስትልኩ እኛ በቃ ልጆቻችን እንዲሁ እንዲሆኑ ነው ፈልገው ምናምን ይላሉ ሰዎች። ምን እንዲሆኑ ነው የምትፈልጉት ግን ታውቃላችሁ ወይ? ኢትዮጵያ ተወልዶ ልጁን እያሳደገ፣ ኢትዮጵያ ውስጥ በሚገኝ resource ልጁን እያስተማረ ብዙ ሰው ልጁ አሜሪካዊ እንዲሆን ነው የሚፈልገው። አቀላጥፎ እንግሊዝኛ እንዲናገር። እኔ ይሄ ቋንቋ ማወቅ ችግር ነው አላልኩም። ምናልባት ሌላ ጊዜ የምናነሳው ሊሆን ይችላል። ባህል ግን ውስጡ አብሮ እንደሚማር ሰው አያውቅም። ያ ባህል ልጆቹ ሌላ ሰው እንደሚያደርጋቸው አያውቅም። ልጆቼ ምን ሆነው እንዲያድጉ ነው የምፈልገው የሚለው ነገር አያስብም። ይሄ በሙሉ ለምን የሚለው ጥያቄ ካለመመለስ የሚመጡ ናቸው። ስለዚህ ብዙ ብዙ የህይወታችንን አካል የሚያንኳኳና የሚነካ ነው። ይሄን ያገኘን ደግሞ ከሆነ ትርጉም ያለው ልጅ ማሳደግ፣ ትርጉም ያለው ትዳር መምራት፣ ትርጉም ያለው ኑሮ መኖር የሚባለው ነገር እንዲኖረን ያደርገናል። ባለን ደስተኛ መሆን የሚባለው ነገር እንዲኖረን ያደርገዋል። የውስጣዊ ሰላምና ደህንነት ቅድም እንዳልኩት ትርጉም በኋላ ላይ ትርጉም የምናገኝባቸውን ዘዴዎች ስናነሳ የሚገናኝ ይሄን ላንሳና ወደሽ መሄዳለሁ። የውስጥ ሰላም የሚለው ከምን ጋር ይገናኛል? ትርጉም የምናገኝባቸው ጉዳዮች ጋር ሰላም ሲኖረን፣ ከማህበረሰብ፣ ከሃይማኖት፣ ከነዚህ ጉዳዮች ጋር ሰላም ሲኖረን በብዙ መንገድ ችግሮችን በቀላሉ ማለፍ የምንችል፣ የሚያጋጥሙንን ችግሮች እንደ ተግዳሮት እንደሚያስቀሩ ነገሮች ሳይሆን እንደ መስፈንጠሪያ አድርገን የምንጠቀምባቸው ሰዎች እንዲሆንንም ጥንካሬም፣ እውነተኛውን ጥንካሬ resilience የምንለው ትክክለኛውንም ጥንካሬ እንድናገኝ ያደርገናል እና ጥቅሞቹ በጣም ብዙ ናቸው። እንደ የተወሰኑትን ለመጥቀስ ያክል።
ተመልካቾቻችን ናብሊስን ነው እየተመለከታችሁ ያላችሁት። እስኪ እችን እረፍት ለአንድ ደቂቃም ወይም ደግሞ ከዛች ላነሰ ሰከንድ እናንተ ደግሞ አሰብ አድርጉና የመኖር ትርጉም ምንድን ነው ብላችሁ ቢቻል እዚሁ ደግሞ አንድ ያገኘነው ማስተያየት ነበር፣ በዚሁ ልጥቀሰው ብዬ ነው። ማስታወሻ እየጻፍን ነው የምንመለከታችሁ የሚል አስተያየቶች በተደጋጋሚ እናነባለን እና ይሄም ጥሩ ተሞክሮ ስለሆነ በዚህ አጋጣሚ በሀሳባችሁ የሚመጣላችሁ ትርጉማችን የመኖር ትርጉማችን ይሄ ነው፣ ይሄን ነበር ማድረግ እንፈልገው፣ ወደፊት ደግሞ ይሄን ማድረግ የሚለውን እየጻፋችሁ እንድትከታተሉን እንጋብዛለን።
አይ የተወሰኑትን አለ እንጂ እኔ
አጋምሶታል።
ጠቅሷቸዋል። ከምንም ነገር በላይ የህይወት መመልከቻችን መነጽር ይቀየራል። በ acceptance and commitment therapy ላይ አንዱ ወደ ስድስት መሰረታዊ ምሰሶዎች አሉ እና አንዱ ምሰሶ value ነው። እና ምንድን ነው እዛ ላይ የሚቀመጠው? ሰዎችን ፍርሃት ተኮር ከሆነ አኗኗር እሴት ተኮር ወደሆነ አኗኗር መቀየር ትልቅ ግብ የሚሆነው። ስለዚህ እንዲህ እንዳልሆን፣ እንዲህ እንዳይፈጠርብኝ፣ እንዲህ እንዳይከሰትብኝ ያለ ሰው በፍርሃት ከመኖር የሚፈልገውን ነገር really በህይወቱ ውስጥ value የሚሰጠውን፣ ትርጉም የሚሰጠውን ነገር እያደረገ ወደ መሄድ እንዲለወጥ፣ እዚህ ህይወታችንን የምንመራበትን መንገድ በትልቁ ይቀይረዋል። በትልቁ እዚህ value based የሆነ በቃ እሴት ላይ የተመሰረተ ህይወትን መኖር እንድንችል ያግዘናል። ሁሉም ሰው ከየሆነ ቦታ ላይ ይደርሳል። የሆነ ቦታ ላይ እንደርሳለን። የሆነ ቦታ ላይ በዓላማ መድረስና እንዲሁ በአጋጣሚ መድረስ ግን አንድ አይደለም። አልሞ መምታትና የመቱትን ማለም ከዚህ በፊት በአንድ ምሳሌ ጠቅሰነዋል፣ እኩል አይደለም። ስለዚህ ትርጉም ሲኖረን በህይወታችን ውስጥ ሁሉ ነገራችን ይቀየራል። እንዳውም ሲሞን ሲንክ Golden Circle ኡ ላይ የሚያስቀምጠው በቃ የምንሰራበት ነገር ለምን እንደምንሰራው ስናቅ የምንሰራበት መንገድ ይቀየራል። የምናደርገው ነገር ቀደም የኔ ተማሪዎችን ነገር አንስቷል። ቀድመን የምንጠይቃቸው ነገር ስታድግ ምን መሆን ነው የምትፈልገው? ምንድን ነው መሆን የምትፈልጊው? አሁን አሁን ሳይሰለቻቸው አይቀርም ልጆች። ወላጅ የሚያስጨንቀው ልጁ ምን ይሆናል ነገ የሚለው ነው። እሱ እኮ በጣም ተራው ጥያቄ ነው። ዋናው ጥያቄ ለምን የሚሆነውን እንድንሆን የምንፈልገው ለምንድን ነው? ስንመረቅ የኛ junior ናት ለነገሩ እና ምረቃ መጽሔት ላይ ጻፍ የለ statement እና 4 ዓመት ጨርሳ ምናምን ተመርቃ ስትወጣ እዛ ላይ የጻፈችው እንደምፈልገው ሳይሆን እንደሚፈልጉት ሆኜ ወጣሁላቸው። በቃ ምን እንዲሆኑ እንደምንፈልግ ምናምን እሱንም ማወቅ ቀላል ነገር አይደለም። ግን ለምን የሆነ ሙያ ስንመርጥ ለምንድን ነው ያንን ሙያ የምንፈልገው? እዛ ውስጥ ነው ትርጉማችን ያለው። ከዛ ስራውን የምንሰራበት መንገድ ይቀየራል። የትኛውም ዘርፍ ላይ ይሁን ማለት ነው። እና መነጽራችን ነው የሚለወጠው። በቃ የምናይበት መንገድ ተቀየረ ማለት የምንሰራው ስራ የምንሰራበትን መንገድ ነው አብሮ የሚለወጠው። የጤና ተቋም የጤና ባለሙያ ቢሆን፣ መሀንዲስ ቢሆን፣ የህግ ባለሙያ ቢሆን፣ የአስተማሪ ቢሆን፣ የግብርና ሰው ቢሆን፣ ነጋዴ ቢሆን፣ የትኛውንም ዘርፍ ውስጥ ቢገባ ትርጉሙን ተከትሎ መሄድ ይችላል። ያ ስራው የተለየ ነው፣ ያስታውቃል እኮ ያስታውቃል። እና በሚሰራው ነገር ውስጥ እዚህ ምድር ላይ አሻራ ጥለን ማለፍ እንድንችል የሚያግዘን ነው። እሮጣለሁ የሚል የኢዮብ ዜማ አለ እና በቃ በምድር ላይ አሻራዬን ሳልተው
ነገ ላየው ነው የሚለው።
እሮጣለሁ ለመኖር ሳልታደል እና ለመሞት አልኖርም ለመኖር ነው ሞቴ። በጣም ነው የሚደንቀው እና ለሞት ሙት ሆኜለት በጣም በሚገርም expression ነው። እና ትርጉም ስናጣ ለሞት ሙት ሆነን ነው የምንጠብቀው። ትርጉም ሲኖረን ግን ሞትን ህያው ሆነን ነው የምንጠብቀው። ይህን ደግሞ ለመኖር ነው የምንሞተው። Big የሆነ እንትን ሀሳብ ነው በውስጡ ያለው። ያንን ትርጉም ነው የሚሰጠልን። እዚህ በቃ እያንዳንዱ ነገር ስትበይ እኮ በቃ ትርጉም ይሰጣል ብሎ እኔ ጤናውን ሲጠብቅ ሰው ትርጉም አለው። ለምን እንደሚያደርገው ያውቀዋል። ሲማር class ውስጥ ተማሪ የሚቀመጥ አላማ የህይወቱን ትርጉም የለየ ተማሪና ያለየ ተማሪ እኮ ክፍል ውስጥ ቁጭ ሲል አንድ አይደለም። በደንብ ስራ ሲሰራ ቢሮ ሲገባ ገና ሰኞን አጨልሞ የሚገባ ስንት ሰው ነው ያለው? Black Monday እያለ ወደ ስራ ሰው እንዴት ሳምንቱን አጨልሞ ይጀምራል? ማለት ምትወጁ የሚመጣው ከዛ ነው። ትርጉም አለኝ ለምን እንደምሰራ አውቃለሁ። የጤና ባለሙያ ወደ ጤና ተቋሙ ሲሄድ ህይወት ላይ ያለን እየተሰቃየ ያለን ሰው relief ሊሰጥ እንደሆነ፣ አስተማሪ እውቀት ተጠምተው ቁጭ ያሉ ተማሪዎቹን ሊመግብ እንደሄደ፣ ጋዜጠኝነት መረጃ የጠማውን ሰው ትክክለኛውን ታማኝ መረጃ ሰጥቶ የመረጃ ጥማቱን ለማርካት እንደሚሄድ ሲያስብ፣ ገበሬው ሲያርስ ከጭቃ ጋር ሲታገል በቃ ለምን እያጠገብኩ ነው። ስለዚህ ለምትሰሪው ነገር የምትሰሪበትን መንገድ ይቀይረዋል፣ ያስታውቃል። ቅርብ ጊዜ ከባለቤት ጋር shopping ወጣንና በጣም እያየን አንዱ ጋር ስንገባ ስልኩ ላይ ነው እንትን ለማለት ራሱ በቃ ሊሸጥ እኮ በጣም ብዙ ተወዳዳሪ ሱቆች አሉ እዛ መደዳ እና እንትን ነው። ከዛ ከኛ ፊት ቀድማ የገባች ሴት ነበረች። እንትን ስትል መምረጥ ወደ ኪስ መግባት ይላታል ማለት ነው።
ማለት
ምንም አትጨቅጭቁኝ ነገር ነው። ታነሻለሽ፣ ትመርጫለሽ፣ ኪስሽ ከፍተሽ ገንዘብ ትከፍያለሽ።
ከዛ
አዎ፣ የምንፈልገው ነገር እዛ ቢኖርም ከዚህ ሰው አንገዛም ብያት ተያይዘን ወጣን ማለት ነው። አጠገቡ አለ፣ ከአጠገቡ የምንፈልገው ነው ሰብስበን ማለት በቃ የተቀመጠበትን ዓላማ ያውቀው።
አላወኩም።
ይሄ ሰው እዛ ጋር serve ሲያደርግ ቢገዛም ባይገዛም ሰው ቢያንስ የሆነ በቃ በዓላማ serve ለማድረግ ይህን ሁሉ የምንሰራበት መንገድ ይቀይረዋል። ቅድም ትዳር ተብላለች ስንውል ምናምን ምናምን አይኔም በአይኔ ለማየት ከሆነ የወለድኩት ያው በቃ የወለድኩ ቀን ያልቃል የወላጅነት ትርጉሜ ማለት ነው፣ አየው ማለት ነው። ልጅን ግን ሰርቶ ማሳደግ የሚቻለው ለወላጅነት የምንሰጠው ትርጉም የተለየ በቃ የመኖሬን ትርጉም በዛ ውስጥ ያለው ማለት ነው። Impact ፈጥሮ እዚህ ምድር ላይ ሌላ ለዛ ነው እኮ ምንድነው በ connection parenting ላይ አድገው መታከም የማያስፈልጋቸው ልጆችን እናሳደግ። አሁን ሰው በቃ ብዙ ሰዎች ላይ ተጽዕኖ መፍጠር፣ በጎ ተጽዕኖ መፍጠር ያስባል። ግን ይሄን ዓለሜ የሚጀምረው ከቤቴ እንደሆነ ግን ስለዚህ ልጆቹ ላይ አንድ አስተማሪ ነበር፣ tutorial ምናምን ይሰራል እና ቤት ለቤት ያስጠናል፣ ምን ይላል፣ በጣም ብዙ ልጆችን ውጤታማ አድርጓል። የእሱ ልጅ ግን ትንሽ ወደ ኋላ ቀርታለች እና ባለቤትየው ልክፈልህና ታስጠናታለህ እንዴ? እና ሳናቀው እያንዳንዱ በየዕለቱ ህይወታችን ውስጥ ነው ትርጉም የሚኖረው፣ በእያንዳንዷ እንቅስቃሴያችን ውስጥ ነው በዛ meaning ውስጥ። ስለዚህ በቃ የምኖርበት ዓላማ አለኝ። እዚህ ዛሬና የዛሬ 10 ዓመት በሞት ምናምን ትርጉም የሚኖረው የመኖራችን ትርጉም ስናውቀው ነው። ትርጉም አላወቅነው ዛሬና ነገ ምንም ልዩነት የለም። Nothing። ይሄን ሰርቼ ይሄን አሳክቼ በዚህ መልክ ተጽዕኖዬን አሻራዬን ጥዬ ማለፍ እፈልጋለሁ የሚለው ነገር ግን መነጽር ከዛ ፈተና ችግር ምናምን ሲያጋጥመን የምንቋቋምበት መንገድም ቅድም resilience ብሎ ይሄን ያነሳው ነገር ራሱ ችግሩ የምንረዳበት መንገድ ይቀየራል።
በጣም።
ምንም በቃ አንዳንዶቹ ነገሮች አሁን በቃ እኔ ሞቼ እገኛለሁ። ለምሳሌ መቼ የህይወት ትርጉም ስንል ትዳር ትርጉም አለው፣ ግን ሰው ሆኜ የመጣሁበት ምክንያት አግብቼ ለመውለድ አይደል። በህይወቴ አንድ path ውስጥ የሚያስፈልገኝ ላልፍበት የሚገባው ነገር ትልቁን ትርጉሜን እንዲኖር የሚያግዘኝ ትምህርት ለመማር ለማወቅ አይደለም። በእውቀቱ የሆነ ነገር አስተዋጽኦ አበርክቼበት ትርጉሜን ለመኖር እንዲያግዘኝ። ለዛ እኮ ነው ትምህርት ምን ልምረጥ ምናምን ስንል እኮ አንዱ የምናየው ነገር ምንድን ነው ማሳካት የምፈልገው ነገር ትምህርት ለዛ ስለሚያስፈልገኝ ነው የምማረው። ጤናዬን የምጠብቀው ጤናማ ሆኜ ጠንካራ ሆኜ መቆየቴ ለዛ ስለሚያስፈልገኝ ነው። እርግጥ ጤናዬ ቢዛባም ደግሞ አልረታም፣ ከህልሜ እንዲያደናቅፈኝ አልፈቅድም። ስለዚህ ይሄ ሁሉ በቃ ፈጣሪ እንድሆን አንድ እንደው በዚህ አጋጣሚ ተመልካች አድማጮቻችን ቢያነቡት ደስ የሚለኝ የተረት መጽሐፍ አለ፣ እንግሊዝኛ ነው እንግዲህ The Oak and the Acorn ይላል። እና በቃ ዛፉና እናት ዛፍና ፍሬው ነው የሚያወሩት። እና መጨረሻ ላይ ምን ትለዋለች? "Be the tree that God created you to be" ትለዋለች። ብዙ ነገር እያየ ይጎመዣል። እንትን ብርቱካን መሆን፣ እንትን አበባ መሆን ምናምን። ከዛ በቃ ፈጣሪ እንድትሆን የሰራህን ዛፍ ሁን፣ በቃ አንተ ለዛ ነው የተሰራኸው። እና ይሄንን ማወቅ ማለት ነው ምን እንደሆን፣ ምን እንዳሳካ፣ ምን እንዳከናውን ወደዚህ ምድር የመጣሁት የሚለውን መለየት በጣም ወሳኝ ነገር ነው የሚሆነው ማለት እና እሱን ማየት ትልቅ ትርጉም። ስለዚህ አንዳንድ ጊዜ ሰዎች አሁን የማፈቅረው የፍቅር ጓደኛ የስንት ዓመት አብሬ የቆየሁት ከዳኝ ወይም ከዳችኝ ብሎ ከዚህ ከህይወት ካልተቆራረጥኩኝ ራሴን ካላጠፋው ዘራፍ የምትኖረው ለዚህ ነው ወይ? ህይወትሽን በአንድ ወንድ ህይወትሽን በአንዲት ሴት ነው ወይ define የምታደርገው? በቃ መኖር አልፈልግም ካለ ሰው ትርጉሙ እሱን አድርጓል ማለት ነው። ግን የህይወት ትርጉም ስንል እሱ አይደለም፣ ሀብት ገንዘብ አይደለም የህይወት ትርጉም፣ በገንዘቡ የምንሰራው ነገር ነው ትርጉማችን። በዛ ገንዘቡን የፈለግኩበት ዓላማ ማለት ነው። እሱ ነው ትርጉማችን። እንዳልነው ቤተሰብ መመስረት አይደለም ትርጉሙ፣ ቤተሰብ የምመሰርትበት ምክንያት ነው ትርጉሜ። እዚህ እንደዚህ አይነት ነገር በደንብ አድርጎ ያንን መረዳት ህይወታችንን በሙሉ የምንመራበትን መንገድ ይቀርጽልናል እና በጣም ሰፊ ጥቅም ነው ያለው።
ለላም ቀንዱ አይከብዳትም ይባላል አይደል? እነማን ትዝ አለኝ መሰለህ? አሁን መቄዶንያ፣ ቢኒያም እንዲህ አይነት መልካም ስራ የሚሰሩ ግን አንድ ሰው ሄደህ ግባና ይሄን ነገር ተወጣ ብትለው የማይወጣው እንዴት አድርጎ ቻለው ምናምን ልትል ትችላለህ። እና ትርጉሙን ስታገኘው የምትኖርበት መንገድ በጣም ከባድ እንኳን ቢሆን፣ የሆነ ችግር ያለበት እንኳን ቢሆን ምንም አይመስልህም። ቀላል ሆኖ ነው። ለሌላ ሰው ደግሞ እዚህ ቦታ ላይ ሆነህ ስራ ወይ ደግሞ ያዘው ብትለው ያንን ነገር ሊይዘው አይችልም። እና ይሄ ትርጉሙን የማግኘት ጥቅሙ አንደኛም ጥቅም ሊሆን ይችላል። ግን ይሄን እንደዚህ አይነት ጥቅም የሚሰጠውን ነገር ደግሞ የምናገኝበት የሆነ መንገድ መኖር አለበት እና ወደዛ ወደ መንገዱ ደግሞ ብንሄድ።
ስለዚህ መጀመሪያ መንገዶቹ፣ ዘዴዎቹ መድረሻዎቹ ናቸው። ከየት ነው የሚገኘው የሚለው ላይ ትንሽ ነገር እናንሳ። ቪክቶር ፍራንክል የተባለው ይሄ ስነልቦና ባለሙያ ምን ይላል? የህይወት ትርጉም ምንጮች አሉ። አንደኛው ምንጭ ሞት ነው ነው የሚለው። የህይወት ትርጉም ምንጭ ሞት ነው። እና እኔ ሁሌ የምጠይቀው ጥያቄ ሞት ባይኖር ኖሮ ትሰራላችሁ ወይ ብዬ እጠይቃለሁ ሰዎች። እንዴ እንዴት አንሰራም ምናምን ይላል። ለምንድን ነው የምትሰሩት? ያው እሱማ ለመብላት እኮ፣ ባትበላ ምን ትሆናለህ ብለህ ስለምትፈራ፣ በረሃብ እንዳትሞት፣ ታመህ የምትታከምበት ገንዘብ አጥተህ እንዳትሞት ምናምን አይደለ? ይሄ እሺ ጥሩ። ስለዚህ ሞት እንዴት ነው የህይወት ትርጉም ምንጭ የሚሆነው ሲል ሰዎች ቅድም እንዳልኩት መግቢያችን ላይ እንዳልኩት እዚህ የሚኖሩበት ጊዜ የተገደበ እንደሆነና አሁን ባሉበት ሁኔታ የማይኖሩበትን ነገር እንዳለ ይረዳሉ። ሞት የሚባለው አሁን ባለንበት ሁኔታና state የማንኖርበት ሁኔታ ይመጣል። ስለዚህ ይሄ ሰዎችን ያተጋቸዋል። በዚህ አሁን ባለሁበት ሁኔታ እንደማልኖር ሳስብ ትቼው የሚሄደው ነገር ያሳስበኛል። አስቀምጬ የሚሄደው ነገር ያሳስበኛል። እዚህ አድርጌ ቀጣይ የሚመጣው ህይወት ላይ የሚፈጠረው ነገር ያሳስበኛል። ስለዚህ ይሄን ከግምት ውስጥ በማስገባት ሰዎች የህይወትን ትርጉም የሚያገኙት ከሞት ነው። እና እኛ ሀገር አባባላችን ውስጥ እናገኘዋለን። አሁን ቅድም ያልኩት ይሄ ነው፣ ፍልስፍና አይደለም የሚገኘው አለ የህይወት ትርጉም እኮ ነበረን እያልኩ የምናገረው በዚህ ምክንያት ነው። ብዙ ሰዎች አያገኙትም ምናምን እየተባለ እንደሚወራው አይደለም ብለው ለዚህ ነው። ምክንያቱም አባባሎቻችን ውስጥ ምንድን ነው ለሬሳ ማጠቢያ ውሃ፣ ነገ ትተነው ለምንሄደው ዓለም እንደዚህ የሚባሉ ነገሮች ሰዎች ሲሉ እንሰማለን። ይሄ ማለት አሁን ባለንበት ሁኔታ የማንኖርበት ነገር አለ የሚለውን አስብ እያሉ ነው። ስለዚህ ሞት የህይወት ትርጉም ምንጭ ነው ማለት ነው። አለመኖር የሚባለው ነገር አንድ የህይወት ትርጉም ምንጭ ነው። ይሄ አንደኛው። ሁለተኛው ሰዎች የህይወት ትርጉማቸው ለማግኘት ፍቅር መሰረታዊ ጉዳይ ነው ይላል። ስለዚህ ቅድም ሽሜ ያለው ትዳር፣ እነዚህ የሚባሉ ጉዳዮች ትርጉም የሚሰጡ እንዲሆኑ፣ አለበለዚያ ግን ይሄንን ስንል ይላል ፍቅር የምለው እንዳውም ቀጥታ አገላለጹ ምንድነው የሚለው፣ አዳጊዎች እንደሚሉት አይነት ዛሬ ጠዋት የሚሰማ ስሜት ከሰዓት እንደሚጠፋውን ስሜት አይደለም ፍቅር የምለው፣ ወይም እንደ ሩካቤ ፍላጎት በጣም እያነደደህና እያቃጠለህ የወደድካት የወደድሽው መስሎህ ልክ ሰውየውን ስታገኝና የደስታ ስሜቱ ሲጠፋ አብሮ እንደሚጠፋው ስሜት አይደለም ማወራው፣ ፍቅር ከዚህ በላይ ነው ብሎ ይናገራል። ስለዚህ ይሄ ከዚህ በላይ የሆነው መስዋዕትነት የሚጠይቀው ብዙ ነገር የሚያስከፍለው ፍቅር የህይወት ትርጉም ነው። ሰዎች ስለ ፍቅር ብለው ብዙ ነገር ያደርጋሉ። ስለ ፍቅር ብለው ብዙውን መከራ ይችላሉ። ስለዚህ ፍቅር ትርጉም የሚገኝበት ሁለተኛው መንገድ ነው። ሶስተኛው የትርጉም ምንጭ ስራ ነው። ከእድሜያችን ላይ ረጅሙን ጊዜ፣ ከቀናችን ላይ ረጅሙን ሰዓት የምናሳልፈው ስራ ቦታ ነው። የሚነገርልንም የህይወት ታሪካችን ላይ የሚነገረውም የሚወራልንም አንዱ ምን ሰርቶ ሞተ ነው። ስለዚህ ስራ የሚባለው ነገር ሌላ የህይወት ትርጉም ማግኛ ነው። ረጅሙን ጊዜህን ያሳለፍክበት ነገር ለምን ሰራኸው፣ እንዴት ሰራኸው፣ ምን አዲስ ነገር ጨመርክበት የሚለውን ጥያቄ የሚያስጠይቅ ነገር ስለሆነ ትርጉም የሚገኝበት ቦታ ነው ይላል። አራተኛው የህይወት ትርጉም የሚገኘው ከመከራ ነው ይላል። መከራ ከዚህ በፊት እንዳነሳ ነው፣ በመከራ መጽናት የሚለው ላይ ስላነሳ ነው ባጭሩ ለማስቀመጥ፣ መከራ ትዕግስታችንን፣ ከፈጣሪ ጋር ያለንን ግንኙነት፣ ለነገሮችን የምናይበትን መነጽር ሁሉ የሚያስቀይረን ነገር ነው። ስለዚህ መከራ ሌላ የህይወት ትርጉም የሚገኝበት ምንጭ ነው ይላል። እነዚህ አራቱ ናቸው የህይወት ትርጉም ማግኛዎች ይላል። እኔ ይሄንን ሰው በጣም እንደሚወድ ብዙ መጽሐፎቹን እንዳነበበ ሰው ምን እጨምራለሁ? እነዚህን ጉዳዮች ሁሉ ደግሞ ትርጉም የሚሰጥ ነገር አለ። ሃይማኖት ነው። ሳይንስም ሰዎች biological፣ social፣ psychological ናቸው ብሎ አላቆመም። አሁን ባለው ዘመን spirituality ተጨምሮበታል። ህመምንም ለመረዳት ለማከምም ምን ለማድረግም አስፈላጊ እንደሆነ እናውቃለን። የህይወትን አሁን ያልናቸውን ጉዳዮች ሁሉ ትርጉም ይሰጣል ሃይማኖት። ፍቅርም ዝም ብሎ ይሄ ዝም ብሎ ተርታ የሆነ ፍቅር እንዳይሆን ሃይማኖት ዋጋ ትርጉም ይሰጠዋል። ስራም ትርጉም የሌለው ዝም ብሎ እንዳይሆን ትርጉም ይሰጠዋል። መከራንም መታገስ ምናምን የሚባለው ነገር ሃይማኖት ትርጉም ይሰጠዋል። ከዛ ደግሞ ሞትንም ሃይማኖት ትርጉም ይሰጠዋል።
ስለዚህ ይሄ በጣም ትርጉም የሚሰጥ የሚገኝባቸው ነገሮች ናቸው ብዬ አስባለሁ። ከዛ አንድ ሁለት ብለን የተወሰኑ ዘዴዎች እናንሳና ሽሜ እንዲጨምርባቸው። አንደኛው ትርጉም ማግኘት ከፈለክ ይላል፣ የመጀመሪያው ነገር ለምንድን ነው የማደርገው የሚለውን ጥያቄ ጠይቅ ይላል። ከመጠየቅ ነው የሚጀምረው። ከዛ ጥያቄውን ስትጠይቅ የቱ ጋር እንደተቋረጠ ይገባሃል። ግን ለምንድን ነው እንደዚህ ሆንኩት ብለህ ስትጠይቅ አይገርምም ይላል። እኔ አንድ ምሳሌ እንትን እያልኩ ነበር። መብራት ቤት ያለ አምፖል ሌሎቹ አምፖሎች በሙሉ በርተው ሌሎቹ ነገሮች የሰሩ መብራቱ ያኛው አምፖል ብቻ አልበራ ቢል ምንድነው የምታረጉት? ምንድነው የምታረገው?
መጀመሪያ አምፖል ተቃጥሎ አልተቃጠለም
Check ማድረግ አይደለ? ስለዚህ አምፖሉን check ታደርጊያለሽ። አምፖሉንም ቀይረሽ አልበራ ቢል ቀጥሎ ምንድነው ማድረግ ያለብሽ? መስመሩ ላይ ኤሌክትሪክ ይመጣሉ አይመጣም ወይ check ይደረጋል። ግን ምን ይላል መሰለሽ ሰው አንዳንድ ጊዜ እንደዛ ሳናረግ በፊት የቱ ጋር disconnect ኡ እንዳለ መቆራረጡ የቱ ጋር እንደተፈጠረ ሳናቅ የሆነ ሰው መጥቶ ድንገት አምፖሉንም ሳይሞክር ምናምን ኮርኒሱን ማፍረስ ቢጀምር ምን ይሰማቸዋል ይላል። ህይወት ውስጥ እንደዛ እንሆናለን። ለምን ተቋረጠ፣ እንዴት ተቋረጠ የሚለውን ሳንጠይቅ በፊት እንደዛ ነገር ውስጥ እንገባለን በህይወታችን። ስለዚህ መጀመሪያ የሚሻለው መቆፈር የምንገባርም ከመጀመሪያችን በፊት አሁንም ትርጉም የሌለው ቁፋሮ ከማድረጋችን በፊት መበላሸት የሌለበትን ነገር ከማበላሸታችን በፊት ለምን የሚለውን እንጠይቅ። ለምን የሚለውን ስንጠይቅ የቱ ጋር እንደተቋረጠ እንረዳለን። ያ የተቋረጠበት ቦታ መቀጠል ቀላል ነው። እንደተቋረጠ ማውቀት መስራት ቀላል ነው። ስለዚህ አንደኛው ይሄን ማድረግ ነው። ሁለተኛው ዋጋ የምትሰጧቸውን ጉዳዮች እወቁ፣ ዋጋ የምታደርጓቸው ነገሮች ህይወታችሁ ውስጥ መኖራቸውን ተመልከቱ ይላል። ስለዚህ ይሄ ምን ያደርጋል? ለምሳሌ ስነ ምግባርና የሚባለውን ሁሉ ነገር የሚተረጉመው ይሄ ነው። ምክንያቱም እኔ ዋጋ ሰጠዋለሁ የምለውን ነገር በየቀኑ ማድረግ አለብኝ። ዋጋ የምሰጠውን ነገር የሚጋፋ ነገር እያረኩ ስሆን ነው ችግር ውስጥ ምገባው። ስለዚህ ብዙ ሰዎች በተለይ እንደ ኢትዮጵያ ላለ ሀገር ሃይማኖት ትልቅ ዋጋ የሚሰጠው ነገር ነው። ለሃይማኖታችን ሰዎች እንሞታለን ብለው ያስባሉ። ጥሩ ነገር ነው። ግን መሞት ሳይጠበቅባቸው መጀመሪያ ሃይማኖት ያለን የሚሉ ሰዎች ናቸው እዚህ ሀገር ሌባ የሆኑ ሰዎች፣ ሰዓት የሚሰርቁ፣ ሰዓት ስል የሰውን ጊዜ የሚሰርቁ፣ እድሜ የሚሰርቁ፣ ሀብት የሚሰርቁ፣ ብዙ ነገር የሚሰርቁ። ስለ ሌብነት ያነሳ ነው እንትን ላይ ይሄ ነገር አለ። ላይ ሰዎች ዋጋ እንሰጠዋለን የሚሉትን ነገር በየቀኑ እየኖሩ ሲመጡ ከዛ ዋጋ የሚሰጡትን ነገር በማድረጋቸው ህይወትን ትርጉም እንዲያገኙ ያግዛቸዋል። ሁለተኛው መንገድ ደግሞ ይሄ ነው ይላል። ሶስተኛው አንድ እንትን ላንሳና ልጨርስ። ሶስተኛው ዛሬ እንደማትኖር እያሰብክ ባትኖር ኖሮ እንዴት ተደርገህ መታወስ ትፈልጋለህ? አሁን ባለህበት ሁኔታ ባትኖር ምን? ስለዚህ ሄኖክ የሚባል ሰው አንተ ብቻ ነህ። አንተ ብቻ ነህ ማለት እንዳንተ ያለ ሰው ፈጣሪም አልፈጠረም። አንተንም ደግሞ የሚመስል ሰው አንተ ያለህን ያክል ልምድ አንተ ያለህን ሰው በፍጹም ሰው ሊኖረው አይችልም። ስለዚህ አንተ አንተ ብቻ ነህ። አንተ አንተ ብቻ የሆንከው አንተ ብቻ የተፈጠርከው ሰው በኖርክበት ጊዜ ውስጥ እንዴት ያለ ትውስታ ትተህ ማለፍ ትፈልጋለህ? ይሄንን ስታስብ አንተ የገባህበት ፍቅር ትርጉም እንዲኖረው ትሰራለህ። አንተ የገባህበት መከራ ትርጉም እንዲኖረው ትሰራለህ። አንተ የምትሞተው ሞት በምትታወስበትን ነገር የሚያስታውሰው ነው እንዲኖር ትፈልጋለህ። አንተ የምትኖረው ፍቅር ትርጉም ያለው እንዲሆን፣ አንተ የሰራኸው ስራ ትርጉም ያለው እንዲሆን አድርገህ ትኖራለህ። ስለዚህ አሁን ባለሁበት ሁኔታ ባልኖር ሰዎች እንዴት ያስታውሱኛል የሚለውን አስብ እና ምን ይላል? የህይወት ታሪካችንን የመጻፍ እድል ተሰጥቶናል። ልዩነቱ ምንድነው አለ? ሳናስብበት ዝም ብለን የጻፍነው እንኖርና የህይወት ታሪካችን የሚጻፍበት ቀን ላይ እኛ ሞተን ቅድም ሽሜ ያለው የንፍሮ ጊዜ ላይ የህይወት ታሪክን የሚጽፉ ሰዎች መከራ ትሆንባቸዋል። ምኑን እንጻፍለት? ምን ይባል ይሄ ሰውዬ? እንዴት እናስታውሰው? አንድ ይፈለጋል የሚል አንድ ሰይፉ ፋንታሁንና ሸዋፈራው ደሳለኝ የሚሰሩበት አንድ ፊልም ነበረ፣ ታስታውሳላችሁ?
የሰራ ፊልም
እዛ ፊልም ላይ በጣም የቆየ ፊልም ነው።
የቆየ ፊልም ነው።
እዛ ፊልም ላይ ለስልጠናዎች እየተጠቀምኩበት ነበር ሰሞኑን። እዛ ፊልም ላይ አንድ conversation አለ፣ በጣም ከባድ conversation። ልጁ ለአባቱ የመቃብር ሐውልት ጽሑፍ ሊያጽፍ መጥቶ ባዶ እብነበረድ ይሰጠዋል። ለአንተ አባት ምን ብዬ ልጻፍ? ሌባ ነበር ብዬ ልጻፍልህ ወይ? እንዲህ ነበር ብዬ ልጻፍልህ ወይ? ባዶ ነበር ያንተ አባት፣ ባዶውን ወስደህ ለጥፍለት ብሎ ይሰጠዋል። እና ለታሪክ ጸሐፊዎቻችን እናስቸግራለን። ይሄ እንደው ለጉራና ታሪካችን እንደዚህ ለመባል ብቻ አይደለም። ቅድም ያልኩት አሁን ሃይማኖትን አስቢው። ከሞት በኋላ ህይወት አለ ብለው ለሚያስቡ ሰዎች እዛ እንሄድበታለን የሚሉት ፈጣሪ ጋር ሲቆሙ የሚነበብላቸውና የሚነሳላቸው ታሪካቸው የትኛው ነው ታሪካቸው የሚሆነው? እና ይህንን እያሰቡ ሰዎች ትርጉም ያገኛሉ። ስለዚህ የሚሻለው እድል እንደዛ የሚጻፍልህን ነገር ከምትቸገርበት ይልቅ አሁን የህይወት ታሪክን የመጻፍ እድል እንደተሰጠ አስብና የህይወት ታሪክን ራስህ በምትፈልገው መልኩ ትርጉም በሚሰጥ መልኩ እየጻፍከው ኑር። ስለዚህ ነገ እንደማልኖር እያልክ እያሰብክ ትርጉም እንዲሰጥ እያረከው እየጻፍከው ከሄድክ የጻፍከው already የተቀመጠ ስለሆነ ከዛ ላይ የቱን እናንብብለት ነው ችግራቸው የሚሆነው ለሰዎች።
የቱን እንያዝለት ነው ችግራቸው የሚሆነው ሰዎች? እና ይሄን እያሰቡ መስራት የህይወት ትርጉም የሚገኝበት መንገድ ነው ብሎ ያስቀምጣል።
በጣም በጣም ደስ ይላል። እኔ አሁን ስለ እብነበረዱ ሲያነሳ አንዳንድ የ meaning፣ የ vision፣ የ purpose ምናምን ስልጠና በምሰጥበት ጊዜ ጠይቃለሁ። ማለት ስትሞቱ መቃብራችሁ ላይ ምን ይጻፍ? እና
ግን አስበው ታውቃለህ? አስበው ታውቃለህ?
ያው በደንብ እና
ቋሚ ይጨነቅበት እንጂ እኔማ ሞቻለሁ። ቋሚ ይጨነቅበት።
አንተ ስራ
አይ አይ፣ ስራ ማቅለል አይሻልም? እንደው የሚጽፉት ነገር ቅድም እንዳልከው
ሰርተህላቸው ትሞታለህ። ያው እነሱ አስበው ይጽፉታል።
እና በኦርቶዶክስ ቤተክርስቲያን በየዓመቱ ከሚደረጉ ነገሮች ውስጥ አንድ ለየት ያለ ቀን አለ፣ ራሱን የቻለ ቀለም ያለው እና የዳግማ ትንሳኤ ጋር ተያይዞ እና መነሻ የሚያደርገው አባት ሆይ በምድር ላይ የላከኝ አደርገው ዘንድ የላከኝ ስራ ፈጽሜ በምድር ላይ ያከበርኩ፣ አደርገው ዘንድ የላከኝ ስራ ፈጽሜ በምድር ላይ ያከበርኩ የሚለውን ይዘው በዜማም በምንም ከመጽሐፍ ቅዱስም ተከፍቶ ያቃል ተነቦም በደንብ ተወርቦ ምን ተብሎ በቃ በደንብ ይከበራል። ሁልጊዜ ከባድ ቀን ነው ያ ቀን ለእኔ ማለት ነው። ያን ማለት መቻል ማለት እያንዳንዳችን ወደ ምድር የመጣንበት ዓላማ አለ። የአበቦች ቀለም እንኳን ያለ ዓላማ አልተፈጠረም። በ insects፣ በሶስት አጥቂ እንስሳቶች የሚራቡ አትክልቶች እነሱን ወደ እነሱ መሳብ እንዲችሉ ከዛ ተስቦ ይመጣሉ። ሲቀስሙ በዛ ያራቧቸዋል። እያንዳንዷ ነገር ያለ ትርጉም አልተሰራችም እና ሁላችንም ደግሞ ትርጉም ነው የመጣ ነው፣ ለዓላማ ነው የመጣ ነው። እሱን ዓላማ ቅድም አንዱ የሚገልጥልን ሃይማኖት ነው እንዳለው አንዳንዴ እንቸገራለን እና እዚህ እንደው በቃ ዓላማዬን እንዳቅ እርዳኝ ብሎም ፈጣሪን መማጠን በጣም ትልቅ ነገር ይመስለኛል። እና አደርገው ዘንድ የመጣሁበትን ስራ ፈጸምኩ ብሎ ጽፎ ማለፍ መቻል ቀላል ነገር አይደለም እና በጣም የበረዶን ስታነሳ ምን ቢጻፍ ጥሩ ነው እና እናፍቃለሁ። እዙ ተጽፎ ባየው ደስ ይለኛል እና አስብበት አውቃለሁ ይላልሽኝ ነው። በዚህ ትግል ይጠይቃል፣ እሱ ሩጫ ይጠይቃል። እንዴት አድርገን እዛ ጋር እንደርሳለን? ይሄ በደንብ አድርጎ ምንጮቹን በደንብ አንስቷቸዋል፣ መንገዶቹንም ጠቁሞናል። እና አሁን የ meaning coaching በምሰራበት ጊዜ የምጠቀመው አንዱ tool እንትን ነው፣ የጃፓኖቹን የትርጉም ልምምድ ነው። እና መሰረታዊ መነሳት ያለባቸው ጥያቄዎች አሉ እዛ ውስጥ። አንደኛው ምንድን ነው ደስ የሚለኝ ነገር፣ ለልቤ ቅርብ የሆነው ነገር ማለት ነው። እዚህ ምድር ላይ በጣም ብዙ አይነት ነገሮች እናያለን። ብዙ ነገሮች ልንሰራ እንችላለን። ብዙ ስራዎች ሊሰጡን ይችላሉ። ብዙ ኃላፊነት ሊሰጠን ይችላል። ደስ እያለኝ የምሰራው፣ እየሰራሁት ሳይመስለኝ ብሎ ደስ እያለኝ የምሰራው ምንድን ነው? ወደ ስራ ስንመጣ ለገንዘብ መስራት ባይኖርብሽ፣ በቃ ባይኖርብን፣ ሰኞ ወደ ስራ ቦታ ላይ የምገባበት ምን ምክንያት አለ? በቃ በቂ ለኑሮ የምፈልገው ምናምን ሁሉ ገንዘብ ምናምን አለኝ። በቃ ልጆቼን ትምህርት የምልክበት፣ የምበላበት፣ ልዝናና ብል ምዝናናበት፣ መንፈሳዊ ተግባር ላከናውን ብል የምሰጠው ምናምን አለኝ። ያ amount of money በቂ ለእኔም ለልጆቼም ምናምን ልረዳ ለምፈልጋቸው ሰዎች፣ ተነስቼ በጠዋት ወደ ስራ የምሄድበት ምን ምክንያት አለ ነው? ወይስ በቃ
ወሳኝ ጥያቄ።
በላተኛ እሆናለሁ፣ ለጥ መብላት መተኛት ይሆናል። ይሄን እዚህ መልሱ ውስጥ የመኖር ትርጉማችን አለ። ፍንቅል አድርጎ ካልጋ ያስወጥቶ የሚያሰራኝ ማለት ነው። That's passion የምንለው ማለት ነው። ጥልቅ የሆነው ፍቅር ያ ስሜት ነው። አንዱ ይህንን በደንብ መጠየቅና ማግኘት ነው። አለ ደግሞ ሰዎች ይላሉ እኮ፣ እኔ እንደው በቃ እንትን ሆኖብኝ እንጂ እንዲህ ባደርግ ደስ ይለኛል ይላሉ። አጠንክረውም በስሷም ግን ይገልጹታል ማለት ምልክቷ አለች ማለት ነው። እሱም ማሳደግ ከቻለን በደንብ ቆፍረን ስንጠይቅ፣ መቼም እንግዲህ የዓለማችን ውድ ውድ ማዕድናት ያሉት የመሬት የላይኛው ክፍል ላይ አይደለም፣ ከስር ነው። ስለዚህ ቁፋሮ ለዛ ነው ሳይንስ ሆኖ ራሱ የማዕድን ቁፋሮ ሳይንስ ይጠናል በደንብ፣ ሰዎች እስከ PhD ከዛም አልፎ ይሄዱበታል። እና መቆፈር ራሱ ውስጥም ያስፈልጋል። ምንድናት ያችን እሷን በደንብ ማውጣት ያስፈልጋል። ሁለተኛ የተሰጠን ነገር አለ። ይሄ talent የምንለው በእንግሊዘኛው መክሊት እያልን የምንገልጸው ማለት ነው። አለን ማለት በቃ የሆነ ነገር አለ።
ማለት ስንሰራው ቅልል ብሎ ነው የምንሰራው። በቃ ዝም ብሎ ፍስስ የሚልልን ትግል የማይጠይቀን ማለት። አንዳንድ ነገሮች እንሰራቸዋለን፣ ግን ታግለን ነው የምንሰራው። ታግለን ግን በቃ ዝም ብሎ ፍስስ የሚልልን ደግሞ አለ፣ flow የሚያደርግ talent ኣችን ማለት ነው። እንግዲህ የትኛው ነኝ እኔ? አንዳንዱ ሰዎች ለቁጥር የተሰጡ ናቸው። አንዳንዱ ሰው ይሄ competition፣ አንዳንዱ ይሄ የሆነ ነገርን ገጣጥሞ ቀጣጥሎ ምናምን ችግር ሲፈቱ የሚገርም ነው። አንዳንዱ ጻፍ በይው ሲጽፍ በጣም፣ አንዳንዶቹ ደግሞ ይሄ ሀሳብ existential የምንለው ማለት ነው። Existential smart የሆኑ ሰዎች ደግሞ አሉ። መንፈሳዊ ዓለም ፍልስፍናው ላይ ምናምን ላይ ያሉ ፍስስ የሚልላቸው ማለት ተጨንቀው አይደለም፣ ዝም ብሎ ፍስስ የሚልላቸው ሰዎች። አንዳንዱ የአካል እንቅስቃሴ የሚጠይቅ ነገር ላይ በጣም የሚገርሙ ናቸው እዛ ጋር። አንዳንዶቹ ዜማ ነክ ነገር ላይ የሚገርም ስጦታ ነው ያላቸው። የቱ ጋ ነው የኔ? ማስተባበር ምናምን የሚቀናቸው የሚሳካላቸው፣ ሰው ማገዝ ምናምን መምከር የሚችሉ ብዙ ነው ስጦታው። ስለዚህ ያንን talent ኤ ምንድን ነው? ከዛስ እንደው አንድ ችግር ብቻ የመፍታት እድል ቢሰጠኝ እዚህ ምድር ላይ በቀዳሚነት መፍታት የምፈልገው ችግር ምንድን ነው? ምንድን ምን ብዙ ችግር አለ። አሁን ሰዎች ስጠይቅ እስቲ ምንድን ነው ወደፊት ህልማችሁ ምንድን ነው መሆን የምትፈልጉት? በቃ ሰዎችን መርዳት ይላል። ጥቅል ነው ይሄ። ስንቱን ሰው እንረዳዋለን? የትኛውን ሰው በምን ችግር ውስጥ ያለውን ሰው ወደዚህ specific ነገር ስንመጣ የሆነ እንትናችንን እያገኘ ነው እንመጣለን። ለምሳሌ አሁን ቀደም እኔ ምን ጥላችሁ ማለት ትፈልጋላችሁ ብሎ አንስቶታል። እስቲ ሰዎች ልጥራላችሁና ምን ወደ አእምሯችሁ እንደሚመጣ ንገሩኝ። አበበች ጎበና።
ልጆች።
የተራቡ ሰዎችን መርዳት፣
ህጻናቱ ምናምን። እሺ፣ ዘሜንስ?
Autistic ነው።
አታስጀምረኝ።
አይ አንድ ነገር ነው።
በምክንያት የኖረ ኦቲዝም ለሚባለው ነገር በጣም በቃ ማንም ሰው ሊያደርገው የማይችለውን ነገር የሰራች ሰው።
ቢኒያም።
መቄዶንያ።
አዛውንቱ።
እንግዲህ የአእምሮ ሕሙማንና አረጋውያንን ይረዳ። እነዚህ ሰዎች መዘርዘር እንችላለን ሌሎች ማለት ነው። አሁን ቀጥታ ያመጣችሁልኝ እድሜያቸውን አይደለም የነገራችሁኝ፣ ጾታቸውን አይደለም የነገራችሁኝ፣ ያላቸውን ሀብት አይደለም የነገራችሁኝ፣ ያላቸውን ዲግሪና ምናምን አይደለም የጠቀሳችሁልኝ፣ የፈቱትን ችግር ነው እና ለመፍታት እየታገሉ ያሉትን ችግር ነው የጠቀሳችሁ። ሮዝ፣ ሄኒ፣ ሽመልስ ሲባል ቀጥሎ ምን ይምጣ? አሁን ያ ነው እንግዲህ ሰዎች አድማጭ ተመልካቾቻችን የራሳቸውን ስም አስገንብተው ከጎን ምንድን ነው የሚጻፍላቸው? አሁን ማንም ነገ ከነገ ወዲያ በዚህ በምናምን ነገራችን ይሄ አመታት በለፋንበት ምናምን ጉዳያችን አይደለም የሚያስታውሰን፣ ጥለን ባለፍ ነው። ብዙ ሰዎች መቃብራቸው የት እንደሆነ እንኳን አናውቅም፣ አንድ ጸሐፊ እንደገለጸው። ነገር ግን still እናስታውሳቸዋለን እኛ ውስጥ በፈጠሩት ተጽዕኖ ማለት ነው። ቶማስ ኤዲሰን የት ተወለደ፣ የት ሞተ፣ የት ተቀበረ ምናምን፣ ግን መቃብሩ እኛ ውስጥ ነው ያለው። ሐውልቱን እኛ ውስጥ አቁሞ ነው የሄደው። ሐውልት ሳይቆምላቸው የሚታይ physical ሐውልት አቁሞ ያለፉ በጣም ብዙ ሰዎች አሉ። ምንድን ነው መፍታት የምፈልገው ችግር? ምንድን ነው የሰው ዘር ላይ አበርክቼ ማለፍ የምፈልገው በጎ ተጽዕኖ? ይሄንን ማወቅ ይሄንን መለየት መቻል በጣም ወሳኝ ነው። መጨረሻ ላይ እነዚህ ነገሮች ለሰው ልጅ ጥቅም መዋል ይችላሉ ወይ፣ ለገበያ መቅረብ ይችላሉ ወይ ምናምን የሚሉት ነገሮች ማለት ነው። ይሄ market ሲባል የግድ የገንዘብ ትርፍና ምናምን ማምጣት ከሚለው አንጻር ብቻ አይደለም፣ ግን ሰው ሊገለገልበት ሊጠቀምበት የሚችል ነገር ነው ወይ ብሎ እነዚህን አራት ነገሮች ደምሮ ሰው ሲያስብ በዚህ መንገድ የህይወቱን ትርጉም ሊያገኘው ይችላል የሚል ሀሳብ ለማንሳት ነው።
በጣም ደስ ይላል። ጥሩ ውይይት ነበር ያደረግነው። ያው ደግሞ ሰዓት ይገድበናል እንደ ኑሮ ሁላ አይደለ? ተመልካቾቻችን እንግዲህ የዛሬ ውይይታችንን ከመቋጨታችን በፊት አንድ አባባል ሳረሳው ልንገራቸው ብዬ ነው። ምናልባት ብዙዎቻችሁ ልታውቁት ትችላላችሁ፣ ግን ዛሬ ካነሳነው ርዕሰ ጉዳይ ጋር ይሄዳል ብዬ ነው። እኖራለሁ ብለህ ስራ፣ እሞታለሁ ብለህ ኑር ይባላል እና የህይወት ትርጉማችንን ማወቅ ለእነዚህ ለሁለት ነገሮች በጣም ይጠቅመናል። እንግዲህ የቤት ስራችሁን ይዛችሁ መልካም ሳምንት እንዲሆንላችሁ ደግሞ እየተመኘን እንጨርሳለን። YouTube ቻናላችን ላይ ገብታችሁ ሌሎችን ፕሮግራሞችም እንድትጋብዙ እንድትመለከቱት ሁልጊዜም እንደምጋብዘው ዛሬም እጋብዛችኋለሁ። ሰላም ሁኑ።